السلام عليكم ورحمة الله وبركاته። ውድና የተከበራችሁ የካሊድ ቲዩብ ተከታታዮች ቤተሰቦች፣ እህትና ወንድሞች እንደምንውላችሁ እንደምን አምሽታችኋል? ሰላምታዬ በያላችሁበት ይድረስ። ወንድማችሁ ካሊድ መሐመድ አቡ አሚራ ነኝ። ዛሬ በሌላ ቪዲዮ ተመልሼ መጥቻለሁ። ከዚህም ከዚያም የተሰኘው ቪዲዮአችንን ይዘን መጥተናል። ከእናንተ የሚጠበቀው like፣ share፣ subscribe በማድረግ እንዲሁም ከጎን ያለችውን የደወል ምልክቷን በመጫን ቤተሰብ ይሁኑ። በዚህ አጋጣሚ ሁላችሁንም ላመሰግን እወዳለሁ። በጣም በሚገርም ሁኔታ subscriber ኡም የጨመረ ነው፣ view እና like ም እየጨመረ ነው። የሚገርም፣ ሁላችሁንም ከልብ አመሰግናለሁ። በርቱ። ከተሰራ የማንለወጥበት ምክንያት የለም። ጠብቀን ከሰራና ጠንከር ካልን የማንለወጥበት ምንም አይነት ምክንያት የለም። በየትኛውም መልኩ፣ በየትኛውም ህይወታችን ክፍል፣ በዩቲዩብ ብቻ አይደለም፣ even በስራ ላይ፣ የሆነ ስራ ላይ ጀምረን ወለም ዘለም ካልን ስራውን በዛው ልክ ወለም ዘለም ይላል። በጀመርነው ልክ ግን ጠንካራዎች ከሆንን የማናሳካው ህልም የለም። ብዙዎች ዩቲዩብ ከፍተዋል። የሚደክሙት የሚለፉት የተሻለ ለመሆን ነው። አንዳንዶች ደግሞ ዩቲዩብ ከፍተው ይሰላቻሉ፣ ይደክማቸዋል፣ በጣም ያስጠላቸዋል። በቃ ያለው መጓተት ምናምን፣ እንዴት ነው፣ መቼ ነው ቶሎ ገንዘብ ተገፍቶ monetization ገብቶ ገንዘብ እንደዚህ የሚሉት ነገሮች ወደኋላ ያደርጉናል። እና ጠንክሩ፣ ምንም ነገር አያስቁማችሁ። ወደኋላ እንዳትሉ፣ ወደኋላ እንዳትሉ እባካችሁ ጠንክሩ። በጣም መጠንከር መቻል አለባችሁ በየትኛውም መልኩ። ዩቲዩብ የከፈታችሁት ወንድሞቼ በጣም አሰልች የሆነ መንገድ አለው። እሱን ካለፋችሁ ነገ ጧት የተሻለ እንደምትሆኑ አልጠራጠርም። ምንም ነገር ማሰብና መስራት ከፈለጋችሁ ከዛሬ ጀምሩ። ዛሬ የሁላችንም መጀመሪያ ነች። ስራን የሚያደናቅፉና ስራን በጣም እያዳከምን ያለው ትልቁ ችግር ነገ የምንለው ነገር ነው። ነገ፣ ከዛም በኋላ ነገ፣ በቃ ነገ፣ በቃ ነገ ነገ እያለን ነገ ነገ ወዲያዎችን በጣም ጊዜ እየፈጠሩ ወር፣ ሳምንት፣ ዓመታቶችን ይወስዱብናል። ስለዚህ መስራት ያለብን ነገር ከዛሬ እንጀምር። ሁላችሁንም ላላ ብዬ ወዳችኋለሁ። የዛሬው የመጀመሪያ ፕሮግራማችን አድምጡና እንመለሳለን።
አሰላሙ አሌይኩም ወራህመቱላሂ ተዓላ ወበረካቱ። ውድ ጓደኞቼ እንዴት ናችሁ? ወላሂ በጣም ያሳቀኝን ነገር ልንገራችሁ። አንድ ሴት ልጅ ወታ social media እንደዚህ ቲክቶክ ላይ ስትጨፍር ስናያት እንሰድባታለን። የእውነት የሚያስቀይም ስድብ ነው የምንሳደበው የምንናገረው። ፈትዋ ቢስሚላ ፈትዋ ነፍ ነው ያለው። ነገር ግን የሆነ ወንድ ቆንጆ ሊሆን ይችላል ልጁ፣ ወይም ደግሞ የሆነ ብቻ ወንድ ልጅ ወጥቶ ሲጨፍር የኔ ቆንጆ ስታምር አላህ ይጠብቅህ ማሻ አላህ መድረሽ ትላላችሁ። የእውነቴ ነው ወላሂ እኔ እንዳታጥረገርጉኝ ችግር የለውም ብታጥረገርጉኝም፣ ግን እውነታው ይሄ ነው። ለምንድን ነው ወንዱን ብቻ ተሳድባችሁ ሴቷን ቅስሟን ስብርብር የምታደርጓት? በዛ ላይ ደግሞ ለምንድን ነው ፈተዋችሁም በስድብ የምታደርጉት? ሐራም ነው፣ ሐራም ነው። ወይም ደግሞ ከወደዳችሁ ካዘናችሁላት ወይም ደግሞ አላህ ነገ ጠዋት እሷ ስትሳሳት ይጠይቀኛል ካላችሁ እስኪ ከልባችሁ ዱዓ አድርጉ እንጂ አትሳደቡ። እና በዛ ላይ ሴቷን ብቻ
እህታችንን እንደሰማችኋት ነው። በጣም የተማረረች ይመስላል። እውነት ነው። እዚህ ላይ በጣም ብዙ መደረግ ያለበት፣ ምክንያቱም ፈትዋ ከሆነ እኩል መሰጠት መቻል አለበት። ለምንወደው ነገር ብቻ እና ደስ ላለን ነገር ብቻ አይደለም ፈትዋ መስጠት ያለብን። በነገራችን ላይ ግን ፌስቡክ ላይ እና ቲክቶክ ላይ ያለ ፈትዋ አይታችሁልኛል። ላኢላሃ ኢለላህ፣ በጣም ነው የሚገርመውና አላሁመ ከነሱ አፍና ከነሱ ምላስ ጠብቃችሁ ነው፣ ሌላ አለም እና ጥያቄዋን መልሱላት። በጣም ሴት የሆነች ነገር ትንሽ የተሳሳት ነገር ይካበዳል። ወንድ ደግሞ በትልቁ የተሳሳተ እንደውም ድጋፍና ብርታት ሆኑታላችሁ። ለምንድን ነው የምታዳሉት ነው እያለች ያለች እህታችን። መልሱን comment ላይ ያስቀምጡላት። እያነበበች ነው። ስኪና ገቢና አንብቢ። ቀጣዩ ቀጣዩ።
ስራ ስትፈቺ አግብተሽ ተፈቺ ይላል የኛ ሀገር ሰው ሲተርት ማለት ነው። የኛ ሰፈር ሰው ሲተርት እናንተ ማለት ነው። ሽንት ቤት አጥበን ስንጨርስ፣ የማዳምን ምግብ ኩሽና አጥበን ሰርተን ስንጨርስ ሰውን ለማጨረስ አንሩጥ። እኛ social media ላይ ያለነው ሰዎች ነን። የኢትዮጵያን ሕዝብ እያስገደን የኢትዮጵያን ሕዝብ በጥላቻ እንዲሞላ እያደረግነው ያለን እንጂ ሙስሊም ከክርስቲያኑ፣ አማራው ከኦሮሞው፣ ትግሬው ከአፋሩ ያልበላበት ሰሃን አይገኝም። በአንድ ሰሃን በልተናል። አዳሜ እወቅ ወይ ጠይቅ። በቃ ፖለቲካ ማለት መንግስት አይደለም። መንግስትን ስለብትታ ስለ ፖለቲካው ብቻ አጥና። ከዛ መንግስቱን ትደርስበታለህ። በቃ።
አሪፍ idea ነው። እኔ ብዙ ጊዜ የምናገረው ይሄ ነው።
እኛ እዚህ ስደት ላይ ያለን ሰዎች ሩዝና ዶሮ ውስጣችን ገብቶ እንዲህ ድግ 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 የሚል ጥጋብ አላስቀምጥ ብሎ ቁጭ ብድግ የሚያደርግን ሰዎች፣ በርገር እየበላ መኪና ላይ ተቀምጦ ምን የመሰለ ካፓሺኖ ይዞ እየጠጣና የተንደላቀቀ የሚኖር በጥራን ሰው እነሱ በሚናገሩት ንግግር ነው ሀገር ያለው ሰማይ አንጋጦ መሬት ቆፍሮ የአየር ጸባዩን እየተከታተለ ተሳቆ ለልጆቹ ለማጉረስ ተፍ ተፍ የሚል አባት ገበሬ የሚሞተው። ይሄንን ተናግሬያለሁ። እኛ እንደ ቀልድ የምንናገራት ይቺ አማራ፣ ትግሬ፣ ኦሮሞ፣ አፋር፣ ከምባታ ምናምን ብለን የምንናገራት ትንሽዬ ዘረኝነት ፍሬ አፍርታ ነው አገር ላለው ደሃ ገበሬና ሚስኪን እናት 2 ሰዓት ሙሉ ውሃ ለመቅዳት የምትሄድ እናትን እንስራ እንደተሸከመች በእንትን አስቀጥቅጠን የምናስገድላት በእኛ በዚቹ በምናወራት ትንሽዬ ምላስ ነው። እናም እባካችሁ ወንድሞቼ እህቶቼ፣ እንደው በእኛ ቤተሰብ ካልደረሰ ድረስ አናምን ብለናል። አገር እየተናወጠች ያለችው በፌስቡክ ነው። እውነት እናውራ ካልን ዋቂዑ ያለው ገበሬውና ምስኪን ላ ፌስቡክ ወላ ዩቲዩብ በለው ቲክቶክ በለው ምን በለው እሱ even ራሱ የጀርመን ድምፅ ሬዲዮ እንኳ ከስንት አንድ ጊዜ ነው የሚሰማው፣ ከስንት አንድ ጊዜ። እና እኛ ራሳችን በእኛ ጥጋብ ነው እዛ ያለውን ነገር እያበላሸን ያለ ነው። እና የምንናገራቸውን ነገሮች እንወቅ፣ ቁጥብ እንሁን፣ የተሻለች ሀገር እንድትኖረ። ምክንያቱም ሀገር ከተበላሸ እነ ሶሪያ፣ እነ የመን፣ እነ ሊቢያ ማየት ትችላላችሁ። እርስ በርስ ጦርነቱ ምን ላይ ደረጃ እንደደረሱ፣ ህዝቦቻቸው ምን ላይ እየሆኑ እንዳሉ፣ መንደሩ በየሰው ሀገሩ በልመና ነው ተቀምጠው ያሉት። እኛ ያለችንን ትንሽዬ መመቸት አንመልከት። እናት አባቶቻችን፣ እህት ወንድሞቻችን፣ ጎረቤቶቻችን፣ አገሮቻችን በሙሉ ያሳደግነው ውሃ እየቀዳን እየተጫወትን እየተቧችን እየተጎራረስን ያሳለፍናትን ነገር አናገኛትም በዚሁ ከቀጠልን። እንደምታዩት ትግሬ ስለሆነ ባሏ ወይ አማራ ስለሆነ ባሏ እየተባለ እንደዚህ መፋታት መገዳደል ሁሉ ተጀምሯል። የሚያሳዝን ነገር ነው። እከሌ ዘሩ እከሌ ስለሆነ አትገበያዩ፣ አትዋለዱ፣ አትጋቡ የሚባልበትም ደረጃ ተደርሷል። ይሄም እጅግ በጣም የሚያሳዝን ነው። ግን ይሄ ጅማሬው ከየት ነው? እኛ ከዚህ ከምንናገራቸው ትንንሽ የቅንጨብጨቦች እያፈራ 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 ሄዶ ሀገር ላይ ትልቅ ስራ ይሰራል። ስለዚህ ወገኖቼ የምንናገረው ነገር በቁጥብ እናድርገው። በእኛ ቤተሰቦች ላይ እስከሚደርስ ድረስ አንጠብቅ። ነገር በጣም ከፍቷል እና እባካችሁ እባካችሁ ውስን ሁኑ። እንደው ሌላው ነገር መጥፎ መጥፎ እንኳ መስማት ባትፈልጉ መጥፎ አትናገሩ፣ መጥፎ አትናገሩ። መጥፎ የሚነገርበት ቦታ ማትሄዱ ዝጉ። እንዲህ ያለ ዘረኝነት ያለበት ቦታ እውነት እኔ በጣም አስጠልቶኛል ፌስቡክ። የግሌን idea ብቻ ደስ የሚለኝን point ጥላለው እንጂ አንዱን ብሔር የሚያንቋሽ አንዱን ብሔር የሚጎዳ ነገር አልለጥፍም። እኔ በዚህ ቃል ገባለሁ፣ እናንተም በዚህ ቃል ግቡና ከዛሬ ጀምሮ እንቀጥል ማለት ነው። ቀጣዩ።
እዘል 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 በል፣ ኧረ እዘል እንጂ አንተ ተው ተው፣ አቀልድ አቀልድ፣ እዘል ግቢ፣ ቀስ ብለሽ ቀስ ብለሽ ተሰቀይ ተሰቀይ ቀስ ብለሽ አንተ በውል ተሰቀይ በውል ተሰቀይ በውል ተሰቀይ፣ ከፍ አድርገህ ያዝ እንጂ እግሯን እንትን በይና በደንብ እንትን በይ እንጂ ምታ ምታ፣ እምቢ ካለኝ ጫማዋን ያዝ ጫማዋን ያዝ። አዎ በቃ ና እንግዲህ ብራቮ፣ ና በዚህኛው ና በዚህኛው። ብራቮ ብራቮ ብራቮ። እያያችሁ እንግዲህ እያያችሁ እየተመለካከታችሁ ይህን የመሰለ ያው ታላቅ challenge ነው እንግዲህ የሚታየው። ምክንያቱም ማለት ነው እሷ ተሸክማው እንደምትኖር ወደፊት እንግዲህ እሱ እያሳየ ነው የሚታየው። አዎ ይችን ካላቃና የኛ ልጅ ወንድ አይደለም ወንድ አይደለም። ከወደ ኋላ ሁኑ፣ ከወደ ኋላ ሁኑ። የት አባቱ የት አባቱ የት አባቱ ይኸው ይቺ ምንም ምንም በቃ ምንም ምንም የማይቀረው ነገር በቃ ኧረ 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 ያዝ ይኸው እዚች አያት እዚች ቆይ ቆይ አታ
ባህልን አከብራለሁ፣ ባህልን አከብራለሁ። ግን ወንድ ልጅ ተሸክሞ ስለሄደ ምንድን ነው ጥቅሙ? ምንድን ነው ጥቅሙ? አይ እንጃ። ይሄ ስንት የሚሸከምበት ቦታ እያለ ሰው ፊት መሸከም ፋይዳ የለውም ብዬ እንዳለል ባህል ነው፣ appreciate አደርጋለሁ፣ ባህልን አከብራለሁ። ግን እስኪ ማን ነው በዚህ መልኩ ያታዳር በዚህ መልኩ ያገባ ማን ነው? እስኪ comment ላይ ያስቀምጡልኝ። ለምንድን ነው አዝሎ የሚሄደው? ምክንያቱ ምንድን ነው? ይህን የምታውቁ ካላችሁ ይህንም comment ላይ ያስቀምጡልኝ። ቀጣዩ ቀጣዩ ቀጣዩ።
እባካችሁ እባካችሁ ሴቶቹ ማለት ነው በርበሬውን በመጠኑ ብሉ። በ10 ጣትሽ ትስቅ ያለሽ በኋላ ሚዲያ ላይ ወጣች ትያለሽ። ኧረ ዲያ እንዴት እያንግባ እኝክ ጫም።
ትልቅ ትምህርት ነው። በርበሬ በመጠኑ ብሉ፣ ኪሎ 50 ብር ገብቷል። ከዛ በተጨማሪ ደግሞ ሌላ ችግር አለው እያለ ነው ወንድማችን። ቀጣዩ።
ለምንድን ነው አፍሽ የተጣመመው? ለምንድን ነው ጥርስሽን የማታስፈቺው ትላላችሁ? የማላስፈታው አረ ነው፣ ለምን እንደሆነ አላውቅም። ብዙም ፍላጎት ላይኖረኝ ይችላል ብዬ ብቻ አላውቅም ለምን እንዳላስፈታው እስካሁን ድረስ። ገጥሟል፣ ተስተካክሏል። ግን ብዙ ነገሮችን አባላሽቶብኛል። እዚህ ጋር ክፍተት፣ ሁለት ክፍተት ነበረ። ዶክተሩ እየሳበው ወይም እያጠበቀው በሚመጣ ሰዓት ማለት ነው፣ ምን ሆነላችሁ መሰላችሁ? ከዚህ ክፍተት ስላለ ከዚህ ያለውን ወደዚህ ያመጣዋል። በሚያጠብቀው ቁጥር ወደዚህ እየመጣ ቀረ ማለት ነው። Like እየተጣመመ ማለት ነው። ከዛ ዶክተሩ ሲያው ሶስት original ጥርስ ማውለቅ አለብሽ አለኝ። እንግዲህ የጥርስም የአንዳንዱ ጥርስም ሊሆን ይችላል። እያንዳንዱ ደግሞ ዶክተሩም ይለያል እና ማለትም የዶክተሮቹ ሀሳብ ይለያያል። So እኔ ደግሞ አላስወልቅም ሶስት
በመጀመሪያ ደረጃ ማንኛውም የሰው ልጅ ቆንጆ ነው። ማንኛውም የሰው ልጅ፣ ምክንያቱም አላህ ሱብሓነሁ ወተዓላ እንደዛ እንዲሆን አድርጎ ነው የፈጠረው። አንድ ነገር መናገር እፈልጋለሁ። አንተ ሰው ሙነ ነው አይኔ የጮነጮ ነው ቢለኝ እኔ አሁን አይኔ ትንሽ ነው፣ አይኔ የጮነጮ ነው ወይ ደግሞ አፍንጫ የተጎረደው ወይም ደግሞ አንተ ሙነ ነው በቃ እንደዚህ አጭር የሆንከው፣ አዑዙ ቢላህ፣ ሙነ ነው አንተ መላጣ የሆንከው፣ ሙነ ነው አንተ እንደዚህ የሆንከው፣ ሙነ ነው እንደዚህ የሆንከው፣ አንተ ጥርሳም የሆንከው፣ አንተ እንደዚህ የሆንከው ቢልህ አንተን አይደለም እየተናገረ ያለው። በመጀመሪያ ደረጃ ግልጽ ለማድረግ ያክል እየተናገረ ያለው እንደዛ አድርጎ የኸለቅህን አላህ ሱብሓነላሂ ወተዓላ ነው። ጌታችሁን ነው እየተናገራችሁ ያላችሁት። ሰው እንደዛ ብሎ እንዲፈጠር የሚፈልግ ላይኖር ይችላል። አንዳንዱ ጀግና ሰው በተፈጠረበት ነገር በጣም ደስተኛ ነው። በቃ አላህ ሰጥቶታል፣ አላህ ሰጥቶታል። በቃ ምርጫ ነው፣ የአላህ ምርጫ ነው። የአላህ ምርጫ ምን ታደርገዋለህ? በቃ በዛ ደስተኛ ሆኖ የሚኖር ሰው አለ። አንዳንዱ ግን እንደዚህ ያለችው ትንሽዬ ነገር ተእሲር የምታደርግበት ወይም ደግሞ ውስጡን የምትሰማው ነገር አለች እና እንደኔ አንደኛ ሁላችንም ቆንጆዎች ነን በሚለው ለያዘው ሁላችንም ቆንጆዎች ነን። በዛ ላይ ደግሞ physically ካለው ነገር ይልቅ የልብ ንጽህና እጅጉን እጅጉን ውብነት ነው። ልባችን ንጹህ ከሆነ በተቻለ መጠን በጣም ስንት ቆንጆ ቆንጆ ሰዎች አሉ ውስጣቸው የቆሸሸ፣ እንደኛ ግርድፍ ያለ ደግሞ በጣም እንትን ውስጡ ደግሞ ነጭ አለ። እንግዲህ ዘንድሮ ራስን ካልካብክ ማን ይክብሃል? እና እንትን አትበሉ። አላህ ስብሐነ ተዓላ እኛ የሚሰጠን መልካችን እንደዛ ስለሆነ ብዙ አትጨናነቁ። ለምንድን ነው አፍህ የተጣመመው አንተ? ለምንድን ነው አፍንጫ እንደዚህ የሆነው ቢልህ ምንም አትበሉ። ሰው ልጅ ሁሉም ሰው በጣም ውብ ነው። አላህ ትንሽ እንኳ ችግር ቢኖር አላህ የሰጠው ነገር ነውና በዛ ሊያፍርበት አይገባም። እና እህቴ ሰሚራ ምንም ቢሉሽ ምንም ቢሉሽ ምንም የሚወጣልሽ ነገር የለም። ምንም ክሽንሽን ያልሽ ነሽ። ምንም ቢሉሽ እንዲህ ስል ደግሞ ሼፏን እሽ በላ አግኝተሽ ወራክ እንደ እና ያ እኛ ቆንጆዎች ነን፣ ቆንጆዎች ነን። ማንም ጅል የለም፣ ማንም የሚያስጠላ ሰው የለም። አላህ ሱብሓነሁ ወተዓላ እንደዛ አድርጎ ስለፈጠረን ጌታችንን ነው የምናማረረው። እኛ ብንማረር ጌታችንን ነው የምናማረረው። አላህ ዋለም እንደዚህ አድርገህ ሰጠኝ አፍንጫዬን ጎረድከው አይደለም። እኔ እንደፈለገ ይሁን ያሸታል፣ ጥርሳችን ነው ይገምጣል፣ አይናችን ነው ያያል። እስኪ እንደው ሌሎቹ ምን ይበሉ? ሌላ የሆነ አካል የጎደለባቸው ምን ይበሉ? መንቀሳቀስ የማይችሉት፣ በእጃቸው መብላት የማይችሉት፣ መተንፈስ አልችል ብለው በተፈጥሮ ኦክሲጅን ታፍነው የሚውሉት እነሱን እስኪ ምን እንበላቸው? እና ሀባይቢ በተሰጠን ነገር ላይ አልሐምዱሊላህ ማለት መቻል አለብን። ሌላው ነገር እናንተ ደግሞ ሰው የምታንቋሽሹ ለምን እንደዚህ አትሉም፣ ለምን እንደዚህ አትሉም፣ ለምን እንደዚህ አትሉም የምትሉ ሰዎች ደግሞ ሹ ደኸለኩም አወለን፣ ሁለተኛነት ጌታችሁ ጋር አትጣሉ። በራሳችሁ እጅ ጌታችሁ ጋር አትጣሩ። መስቃም አትናገሩ። እናንተ እንደዛ ስትናገሩ በልጆቻችሁ ሊደርስም ይችላል፣ የማትወዱት ነገር ከሆነ ማለት ነው። እና መስቃ አትናገሩ። ቀጣዩ ቀጣዩ ሰሚራ በርቺ፣ እናቴ በርቺ። ዝም በያቸው እንደሱ ያሉትን ቢሉ በርቺ። እናንተ የሆነ ሰው እናንተን የሚሰድባችሁ በቃ የሆነ እይታ ላይ ደርሳችኋል ማለት ነው። ብቃቱ ውስጥ ገብታችኋል ማለት ነው። እኔ አሁን በጣም ብዙ ሰው አንተ አቡ አሚር አንተ ቢለኝ በቃ የሆነ መስመር ይዣለሁ ማለት ነው። ሰው ምንም ብትሰራ አንተ መናገሩ ስለማይቀር እንደው ቢያንስ እንኳ የሚያወጣልህን እንከን ቢያጣ ተፈጥሮ በሰጠችህ እንከን አንተ ማሸማቀቅ ይወዳል። የሰው ባህሪ ነው። ሰው ቀጥይበት። አንቺ ባልሽ ጋር በጣም ጥሩ ስራ ነው እየሰራችሁ ያለችሁ። በርቱ፣ ቀጥሉበት። እኔ ደግሞ ቀጣይም ቪዲዮ ላምጣ።
ነይ አንቺ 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 ቆንጆ ነይ፣ ስሜን ጥሪ እስቲ አንድ ጊዜ። ጃፈር ኮሜዲ በይ። ጃፈር ኮሜዲ ደጋግመሽ ጃፈር ኮሜዲ በይ። Say my name, ጃፈር ኮሜዲ።
Say my name, I'm gonna give you money. ሂጂና ለእናትሽ የጤፍ ዱቄት ግዢላት። የጤፍ ዱቄት ለእናትሽ። Say my name፣ ስሜን ጥሪ። አሁንም ደግመሽ ጥሪ። ቆንጆ ነው ማር። እንኪ ይሄ ከጓደኞችሽ ጋር ፈታ ከፈለግሽም ድልቅ በጭንቅላትሽ መቆም ትችላለሽ። Say my name፣ ጃፈር ኮሜዲ። ይሄ ደግሞ ለአባትሽ ሻምሽ ግዢበት። Say my name፣ መጀመሪያ ስሜን ድጋግሚ። Say my name፣ ጃፈር ኮሜዲ። ይሄንን ደግሞ አምቦ ጠጪበት። Say my name, say my name። ይሄንን ደግሞ ሐዋሳ ሂጂበት።
ነይ በቃ ስሜ ጥሪ እስኪ እንኪ በቃ ይሄ ለእናትሽ እንደዚህ አድርጊለት። ስሚ፣ በነገራችን ላይ ያው ጃፋር ያመጣሁት አሁን ያመጣሁበት ጉዳይ ገንዘብ ስለሰጠ ስላልሰጠ አይደለም። እየሰጠም አይደለም፣ ለካሜራ ነው የሚሰጠ ያለው። ልክ እንደ እንትን እንደሚባለው አለ አይደል? እስኪ በስልክ ደውላችሁለት ምሳ እየበላን ነው ና እንብላ የሚል ሰው አሜሪካ ላይ ሆነ እሱ ካናዳ ላይ ሆኖ ወይም ደግሞ እሱ ኢትዮጵያ ላይ ሆኖ እንደዚህ ያክል ቢያንስ በአይሮፕላን እንኳ የ3 ቀን የአስራ ምናምን ሰዓት መንገድ ና እንብላ የሚል ሰው አይነት ነገር ነው አሁን ያደረገው። እሱ አይደለም ዋናው። ጃፈርን ለምን አመጣሁት? ጃፈር አንድ ደስ የሚለኝ ባህሪው ኢትዮጵያዊነትን ይወዳል። ኢትዮጵያዊነትን ይወዳል። መሰሎቹ እያየናቸው ነው ምን አመለካከት ውስጥ እንዳሉ። ኢትዮጵያ out of ምናምን፣ ኢትዮጵያ out of ምናምን፣ እኛ እኮ እንደዚህ ያለ የቀበሌ ወይም ደግሞ የአንድ ክልል ስም ያመሱና እኛ እኮ እንደዚህ ክልል ነን እንጂ እኛ እኮ ኢትዮጵያኖች አይደለን በሚሉበት ውስጥ እሱ ግን በኢትዮጵያዊነቱ የማይደራደር ልጅ ነው። ይህንን በጣም appreciate አደርጋለሁ። የጎንደርን ባህል ያከብራል፣ የአማራውን ባህል ያከብራል፣ የትግሬውን ባህል ያከብራል፣ የኦሮሞን ባህል ያከብራል። ሁሉንም አንድ አድርጎ ያለ ልጅ ነው። በነገራችን ላይ እኔ አንድ በጣም የሚያስጠላኝ ነገር በኢትዮጵያ ፓስፖርት እየኖርክ፣ በኢትዮጵያ ፓስፖርት እየተንቀሳቀስክ፣ በኢትዮጵያ ፓስፖርት እየወጣ እየገባ ኢትዮጵያ እንትና ክልል out of ኢትዮጵያ፣ እኛ እንደዚህ እንደዚህ ስለሆነ እንጂ ኢትዮጵያውያኖች አይደለን። ኢትዮጵያ ከፈለገ በአፍንጫዋ ተተከል፣ አፍንጫ አንተ በግንባር ተተከል። ከፈለግ ከአንተ አራት እግርህን ብላ። በኢትዮጵያ ድርድር የለም። በኢትዮጵያ እንደራደርም። በኢትዮጵያ ኢትዮጵያ ማለት አይኖቻችን ናቸው። በአይኑ የሚደራደር ሰው የለም። Even billions ቢሰጡኝ እኔ ባይኔ አልደራደርም። በቃ አይን ከሌለ ብርሃን የለም ማለት ነው። ዱንያ የለም ማለት ነው። So በቃ ኢትዮጵያ ማለት አይኔ ነች እና ይህን ነገሩን ወድለታለሁ። ጃፈሩ በርታ፣ በርታ፣ በርታ። በኢትዮጵያዊነታችሁ ማንኛችሁም አትደራደሩ። ክፍተት አትስጠሩ ለውጭ ሀገር ሰዎች። እኛ እኮ ኦሮሞ ነን፣ እኔ አፋር ነን፣ እኔ አማራ ነን፣ እኔ ትግሬ ነን ያላችሁ የውስጣችንን ችግር ለውስጥ አታሳዩ። Even አሁን ስራ ሲቀጥሩ እንደዛ እየተባለ መጥቷል። የሆነ ሰው ስራ ፈልጎ ሰው ስታመጣለት ትግሬ ነች ኦሮሞ፣ هذه ኦሮሚያ ولا ትግራይ ولا አምሃራ፣ كيف هذه من أي قبيلة፣ ይሄኛው قبيلة እኮ ሰው አርዳሉ፣ ይሄ قبيلة እኮ እንደዚህ ይላሉ። Even ራሱ የሆነ ችግር እንኳ ይፈጠር አይ እነሱ እኮ ኦሮሞ ናቸው፣ እነሱ እኮ አማራ ናቸው፣ እነሱ ትግሬ ናቸው ከማለት ይልቅ የሆነ ችግር በቃ አንድ ሰው ነው ያጠፋው ምናምን ብላችሁ ነገሮችን እንትን በሉ። ስለ ሀገራችሁ ስም ገንቡ፣ ሀገራችሁን ስም ጸንጹ፣ ስለ ሀገራችሁ ጸልዩ፣ ስለ ሀገራችሁ ዱዓ አድርጉ፣ ስለ ሀገራችሁ ሁሉም ነገር ማድረግ ያለባችሁ ነገር አድርጉ። በሀገር ድርድር የለም። ሀገርና እናት ድርድር የላቸውም። ቀጣዩ፣ ቀጣዩ፣ ቀጣዩ።
አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ጓደኞች፣ እዋት ማያት ይችን ምስኪን ውሻ ማለት ነው። እዚህ በረሃ ላይ ሰባት ልጆችን ወልዲያ የሚያበላት የለ የሚሰጣት የለ። ሜዲያ ላይ ነው የወለደችው እና ኩብዝም ብሰጣት እምቢ አለች። አሁን ለራሴ የገዛሁት ለበን ነበር፣ ያን እስኪ ልስጣ እና ሴቶችዬ የሚተርፋችሁ ሩዝና ኩብዝ ምናምን ብዙ ባላኪስ አትዱሉ። እንደዚህ አይነት የሚቸገሩ ስላሉ ውጭ ላይ ስጧቸው። ታዲያ ህይወት አሁን ልትጠጣ ነው። ኩብዝን ግን አልበላም ብላ ነበር እና የሰደቃ ትንሽ የለውም። የቻላችሁትን ያህል ሰድቁ። በጣም ታሳዝናለች። ኩብዝን አልበላም አለች። ለበኑን ስሰጣት ግን ጠጣች።
ልጁ እንደሚመስለኝ ስሙ ሰዒድ ይባላል። በቲክቶክ ነው የማውቀው። ወላሂ تأثير አድርጎብኛል፣ تأثير አድርጎብኛል። ትላንትና ወይም ትላንትና የሰራሁትን ቪዲዮ አይታችሁት ከሆነ አበሻው አበሻይቱን ደፍሯታል። ሪያድ ላይ እንደዚሁ ደፍሮ ቪዲዮ ቀርጾ ህይወቷን አደጋ ላይ በሚጥል መልኩ እሷ መርዝ ለመጠጣት በጣም ብዙ አሳልፋ ከዛም በኋላ አልሐምዱሊላህ ያው ልጁን አስይዘነዋል። አልሐምዱሊላህ ልጁ ተይዞ እስር ጋ ነው ያለው፣ እስር ቤት ነው ያለው። አሁን ይሄን የምነግራችሁ የዛሬ አመት አካባቢ የተደረገ ነው።
አሁን ትላንትና ወዲያ በቅርብ የተደረገውንም ሰምታችኋል። የሰው ልጅ ለሰው በሚጨክንበት በዚህ ዘመን ላይ፣ ሰውን ሰው በሚያርድበት በዚህ ዘመን ላይ፣ ሰውን ሰው በሚያንገላታበት በዚህ ዘመን ላይ ለእንስሳ መጨነቅ የልባችንን ምን ያክል ንጹህነት ያሳያል። የልባችንን ንጹህነት ያሳያል። እና እንስሳ ነው ብላችሁም አትናቁ፣ እንስሳ ነው ብላችሁም አትግደሉ፣ እንስሳ ነው ብላችሁም አታባሩ። አርዋህ ነው፣ ህይወት አለው፣ ነፍስ አለው ውስጡ። ስለዚህ ጌታችንን አላህ ሱብሓነሁ ወተዓላ የፈጠረውን ነገር በተቻለ መጠን መንከባከብ፣ በተቻለ መጠን መርዳት መልካም ነው። ለሰው ልጅ ሲሆን ደግሞ እጥፍ መንሰፍሰፍ መቻል አለብን። እርስ በርሳችን መተጋገዝ መቻል አለብን። በስደት ላይ የምኖር እህት ወንድሞቼ፣ ይህንን ቪዲዮ አመጣሁላችሁ ትልቁ ምክንያት ያው የሆነ ቪዲዮ እያመጣው በመካከሉ የሚጠቅመንን ነገር ነው የምናገረው። ይሄ ከዚህም ከዚያ የምለው ፕሮግራም የማይጠቅም ነገር እያመጣ ምናምን ትሉኝ ይሆናል። እኔ ቅንጭዋን ነው point ይዤ የመጣው። ዋናው ግን ጽንሰ ሀሳብ አለው፣ ዋናው point አለው። ከተመቸ ተከታተል፣ ካልተመቸ ጦዝ يا أخي ጦዝ ጦዝ مو شغل። እና ራሕመት ሊኖራችሁ ይገባል። ለየትኛውም ነገር ራሕመት ሊኖራችሁ ይገባል። ምድር ላይ ላለው ራሕመት ከሰጣችሁ በሰማይ ያለው ራሕመት ያዝንላችኋል አይደለም የተባልነው? እና እባካችሁ አርአያ ልትሆኑ ይገባል። ቪዲዮዎችን ማመጣው አርአያ እንድትሆኑ ነው። Anyway ቀጣዩ እስኪ ቀጣዩ።
ጓደኞቼ ሰላማችሁ ይብዛልኝ። እግዚአብሔር ይመስገን እኔ በጣም ደህና ነኝ። ሁሉ ሰላም አለሁላችሁ። ዛሬ ከች ብያለሁ። ዛሬ ከች ያልኩት ለማን ይመስላችኋል? ለሳውዲ አረቢያ ለሚገኙ እህቶቼ፣ የምወዳችሁ የማከብራችሁ ወንድሞቼም እህቶቼም፣ እናንተ life ን በትክክል አውቃችሁታል። ስለ እውነት ነው የምነግራችሁ። Life ን በትክክል አውቃችሁታል። ለምንድን ታውቃላችሁ? نص شغل نص baby خلاص አለን እንጂ ቤሩት፣ ዱባይ፣ ኦማን፣ ባህሪን በርሜል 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 ሀገሪቷን ጠጅ ቤት ልከፍቱበት ነው እንዴ? ቆይ በርሜል በርሜል እስኪ ውለዱ። 6 ዓመት ስትቀመጡ ስድስት በርሜል ትልካላችሁ። ሳውዲ አረቢያ 6 ዓመት ሲቀመጡ ስድስት ልጅ ካርጎ ያደርጋሉ። እስኪ ከነሱ እንማር። ቆይኛ መሀነን እንዴ ዱባይ ምናምን ያለን ሴቶች ማለት ነው። አረ ወለድ አድርጉ። ቤተሰቦቻችሁንም አንዳንዴ ገንዘባችሁን save ያደርጋሉ። ልጆቻችሁን አብራችሁ ስትልኩ በርሜል በርሜል በርሜል፣ ልብስ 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 ምን ያደርጋል? እድሜያችሁን እየቆጠረ ነው። ውለዱ። አንዳንዴ ወለድ አድርጋችሁ ካርጎ አምስት በርሜል ከላሽ ስድስት
እንደሰማችሁት ነው። አይ ሳውዲ ሴትና ብዙ ሰው ያሾፋል። ልጅ ኒዕማ ነው። ልጅ ኒዕማ ነው። አያሳቋችሁ። የሰው ልጅ መሰረቱ ልጅ ነው። ውለድ ተዋለድ አይደል የሚባለው? ልጅ ኒዕማ ነው። ልጅ የኛ income ነው። እዚህ ሀገር ለፍተን ጥሪታችን ልጅ ነው። ልጅ ማለት ስታረጅ የሚካድምህ፣ ስታረጅ እንትን የሚልህ፣ ምናልባት ከልጆቻችን መካከል ነገ ጧት አንዱ መንግስት ሊሆን ይችላል። So በመውለዳችን አናፍርም። እኛም እናመሰግናለን እህቴ፣ ያው አንቺም ስላመገዝሽን። እና ውለዱ ውለዱ ስላችሁ ዝም ብለህ እንደው አፈልፍል አይደለም። የራስን ሁኔታ እያወቅክ ያለህበትን ሁኔታ እያመቻቸ ትዳር አግብተህ ውለድ። ስደት ላይ አትውለድ፣ ስደት ላይ እንደዚህ አታርግ፣ ስደት ላይ no no፣ ውለዱ ውለዱ። ለምን እድሜ ይሄዳል። በተለይ ሴት ልጆች ውለዱ። እውነቴን ነው፣ እድሜያቸው ይሄዳል። 28፣ 29፣ 30 ድካም አለ፣ እንግልት አለ። አስራ ምናምን ዓመት አረብ ላይ ያላችሁ እድሜያችሁ እየቆጠረ ነው። የሴት ልጅ የመውለዳ ጊዜው advantage ዋ የታወቀ ነው። ብዙዎች ያለ ልጅ የቀሩ ሰዎች እናውቃለን። ነዳማው ምን ያክል እንደሆነ እየሰማ ነው። ስለዚህ መውለድ ከቻላችሁ፣ በሐላል አግብታችሁ ጥሩ ባል ካገኛችሁ ውለዱ። Even እዚህ ማሳደጉትም ከዛም ለቤተሰቦቻችሁም ላኩትም ይዛችሁም ሄዱ። እንዳረጋችሁ አድርጉት፣ እንደሚመቻችሁ አድርጉ፣ እንደ ስራችሁ ሁኔታ ግን ውለዱ። የሐላል ባል ከተገኘ፣ ጥሩ ሰው ከተገኘ፣ መልካም ሰው ከተገኘ፣ ዘሩ ማንነቱን አውቃችሁ በስነ ስርዓት ሽማግሌ ተጠይቆ መልካምነቱን ዲነኛ ኢማኑን አይታችሁ ካገባችሁ እናቴ ውለዱ። መድኃኒት የሚጠቀሙ ሰዎች መጨረሻቸው አንወልዳሉ ብለው ሆስፒታል እየተመላለሱ ነው ያሉት። ውለዱ። እኔ እመክራለሁ በዚህ ጉዳይ ላይ እና አመሰግናለሁ እህቴ፣ እኛም እናመሰግናለን። ቀጣዩ ቀጣዩ።
አለሁ እግዚአብሔር ይመስገን። እህቴ በጣም እድለኛ ነሽ። Perfect። ይሄ የእናንተ አሁን በጣም perfect ነው። እውነቴን ነው የምነግራቸው እህቶቼ፣ ከወንድ ጋር እቃቃ ጨዋታ ትጫወቱ። ከ25 ዓመት ከ27 ዓመት በታች ያለ ወንድ ለቃቃ እንጂ ለቁም ነገር አታስቢ እማዬ፣ እድሜሽን አትጨርሽ። ወንድ ልጅና ሽሮ በሰል ሲል ነው አሪፍ፣ ያገናዝባል። ከ27 ዓመት በላይ የሆነ ወንድ ነው date ማድረግ ያለባችሁ። ምክንያቱም ሴቶች እድሜሽ አይጠብቅም። የሴት ልጅ እድሜ ከ22 ካለፈ በኋላ በቃ በምታረጊያቸው እንቅስቃሴዎች ሁሉ መጠንቀቅ አለብሽ። እሱ ሽንቱ ቀዝቅዞ ማግባት ይችላል። አንቺ ግን be smart, wise ሁኑ ሴቶችዬ። ሴት ልጅ የ15 ዓመት ሁና ወንድ ልጅ የ30 ዓመት ሆኖ ያለውን የሚያስበውን አስተሳሰብ ትበልጠዋለች። ምክንያቱም ሴቶች በአስተሳሰብ የተካንነን ማለት ነው፣ ከእግዚአብሔር የተሰጠነን።
ስለዚህ ሴቶችዬ wise ሁኑ። እነዚህ የ27 26 ወጠጤ ጋር አትሩጡ። ወጠጤ is ወጠጤ፣ አይጠቅማችሁ።
እንደሰማችሁት ነው። በእድሜ የሚበልጣችሁን ወንድ አግቡ ነው ያሉት። በነገራችን ላይ እኔና ማሚራ ስንጋባ ስንት ነበረች መሰላችሁ? እስኪ ቆይ calculate ላድርገው። አሁን ይሄን ያክል እኔና ማሚራ 6 ዓመት ሆነን ከተጋባን፣ ጉሉ ማሻአላህ ተባረከላህ፣ ጉሉ ማሻአላህ፣ አላሁመ ዚድና ኢንሻአላህ። አብረን ጀና ከምንሆነው አላህ ያርገን። አቡ ከነ ልጆቻችን፣ ከነ ቤተሰቦቻችን፣ ከነ ተከታታዮቻችን ኢንሻአላህ ጀና። ኑ ኑ፣ አንተ የካሊድ ቲዩብ ተከታታይ፣ አንተ ልብ ንጹህ አይደል? ና ና ና ና፣ በቃ አንተ አላህ ሱብሓነሁ ወተዓላ ኢንሻአላህ ሁላችንንም የጀነት ያድርገን። አሚን በሉ ያ ጀማ፣ አሚን በሉ። የየትኛው ሰው ዱዓ መቅቡል እንደሚሆን አይታወቅም። አሚን ብላችሁ በዚች ዱዓ ብቻ ጀነት ልትገቡ ትችላላችሁ። አላህ ነው የሚያውቀው። ስለዚህ መላይኮች ከሰማይ ወርደው በሚመለሱበት ሰዓት ላይ ምናልባት እቺ ዱዓ ተሰምታ ይዘዋት ሂደው እንግዲህ አላህ ዘንድ ተቀባይነት ኑሯት አሚን ያሉ ሰዎች ጀነት ሊገቡ ይችላሉ። شو عرفك حبيبي، شو عرفك። እና ከነ ተከታታዮች ኢንሻአላህ ጀና። እኔና ማሚራ ስንገባ እኔ የ23 ተኩል አመቴ ነው። ማሚራ 20 አካባቢ እድሜዋ 20 ወር ደግሞ ወደ 19 አካባቢ ትሆናለች። የ3 ዓመት ልዩነት አለን። ያው እንግዲህ በልጅነታችን ነው የሚባለው አይደል? አይ ገጠር በ13 ምናምን ስለሚባል በዚህ አይባልም። በዚህ ሀገር ከሆነ ግን ልጅ ነው የሚባለው። እና እኛ በዚህ እድሜ ነው የተጋባ ነው። እኔ 23 ተኩል normally ወደ 24 ልገባ፣ ማሚራ ደግሞ እንደዛ። አሁን እናንተ በስንት ዓመት እድሜ ተገባችሁ? አንደኛ፣ ሁለተኛ ደግሞ በስንት ዓመት እድሜ ብትጋቡ ጥሩ ነው? ሴት ይሄን ያክል እድሜ ብትሆን ወንድ ይሄን ያክል ቢሆን የተሻለ ነው። ይሄን ያክል መበላለጥ አለበት የምትሉት ካለ እስኪ ኺብራን experience ያላችሁ comment ላይ አስቀምጡልኝ። ሴት ልጅ እና ወንድ ልጅ የእድሜ ልዩነቱ ምን ያክል ቢሆን ጥሩ ነው የሚለውን አስቀምጡልኝ። ቀጣዩ ቀጣዩ ቀጣዩ።
እንዴት ናችሁ? ደህና ናችሁ ወይ? ዛሬ ልነግራችሁ የመጣሁት በሰማሁት መረጃ መሰረት መንፎሃ በጣም ኃይለኛ ፍተሻ አለ እና ራሳችሁን ጠብቁ። በተለይ ከፊላችሁ ከማትሰሩ ሰዎች በጣም ተጠንቀቁ እባካችሁ።
ታችን መንፋ አካባቢ በጣም አጎቶቻችን ስራቸውን እየሰሩ ነው እና ጥንቃቄ አድርጉ ነው እያለች ያለችው። ጥንቃቄ አድርጉ። ሰምታችኋል፣ አልሰማንም እንዳትሉ። ስትክለፈለፍ አንተን ተመስሎ ሸይጣን ይቆማል። ትክለፈለፍና ያስገባዋል። እንደገና ደግሞ ፍትህ ለእስረኞቻችን እያልን እንጮኋለን። ስለዚህ እንደዚህ እንዳይመጣ አርፋችሁ ስራችሁን ስሩ እየተባላችሁ ነው። በዚህ አጋጣሚ እንግዲህ ስለተከታተላችሁ አመሰግናለሁ። አብሬያችሁ የቆዩት ወንድማችሁ ካሊድ መሐመድ የሸጋ ሚራ አባት ነኝ። ይህን ቪዲዮ ከወደዳችሁት like፣ share፣ subscribe እንዲሁም ከ subscribe ጎን ያለችውን የደወል ምልክት በመጫን ሁልጊዜ የምንለቃቸው ቪዲዮዎች ለእናንተ እንዲደርሱ ያድርጉ። ሁላችሁንም ላላ ብዬ ወዳችኋለሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።